አንድ ሰው የሕክምና እርዳታ ካላገኘ ምን ሊያጋጥመው ይችላል የሚለውን ሶስት ነገሮች ሊያጋጥሙ ይችላሉ። አንደኛው ቤት ውስጥ እያለ ህይወቱ ሊያልፍ ይችላል። የዚህ ዋና ምክንያት ምንድን ነው? በሽታው የሚያመጣው ልባችን እንድትቆም የሚያደርግ አደገኛ የሆነ የልብ ምት መዛባት እንዲኖር ስለሚያደርግ ነው። እና ይህ የልብ መዛባት ነው በተለይ በተለይ በ24 ሰዓታት ውስጥ፣ በተለይ በተለይ ደግሞ በ24 ሰዓት ውስጥም በመጀመሪያዎቹ 3 እና 4 ሰዓታት ውስጥ ያን ሰው ወደ ለሞት የሚዳርገው ማለት ነው። እና ይህ የልብ ምት መዛባት በሕክምና መከላከል ወይም ደግሞ ማስቆም እንችላለን። Even ቢከሰትም ልብ ወደ normal ምቷ እንድትመለስ ማድረግ ይቻላል። ቶሎ ወደ ሕክምና በመሄድም ሕክምናዎቹን በማግኘት ይሄ አደገኛ የሆነ የልብ ምት መዛባት እንዳይከሰት ማድረግ እንችላለን። ሁለተኛ፣ አንድ ሰው ወደ ጤና ተቋም ካልሄደ ወዲያውኑ የልብ ድካም ሊከሰትበት ይችላል። እና የልብ ድካም ምልክቶች እንደ እግር እብጠት፣ ትንፋሽ ማጠር እና ሌሎች የልብ ድካም ምልክቶች ሊመጡ ይችላሉ። እና ሕክምናውም ካልተደረገ የልብ ድካሙም እየተባባሰ ለሞት ሊዳርግ ይችላል። በድንገተኛ የልብ መታመም ምክንያት የሚከሰት ሞትና የልብ ድካም በመድኃኒቶችና በተለይ በደም ስር የሚደረግ ሕክምና ወይም ደግሞ አንዳንድ ጊዜ በቀዶ ሕክምናም አደጋው በጣም መቀነስ ይቻላል። ሶስተኛው ደግሞ ታማሚው ሙሉ ለሙሉ ያገገመ ቢመስልም እንደ ድንገተኛ ሞትና የልብ ድካም ዘግይተው ሊመጡ ይችላሉ። ስለዚህ አንድ ሰው የድንገተኛ የልብ መታመም ምልክቶች ቢያጋጥሙት ህመሙ በጥቂት ቀናት ውስጥ ቢጠፋም ወደ ጤና ተቋም መሄድ ይኖርበታል። ለምን? የልብ ድካምና የድንገተኛ ሞት የሚከሰትበትን እድል በጣም ለመቀነስ ማለት ነው።